ሰላም፣ እንዴት ናችሁ? የአዲስ አበባ ከተማ የስራ አጥ ቁጥር 462,962 ሲሆን ይሄም ደግሞ 22.7% ነው። ከዚህ ውስጥ 17% ወንድ የስራ አጥ ናቸው። ሴት የስራ አጦች ደግሞ 27.7% ናቸው ማለት ነው። እኔም የማቋቁመው outsourcing የሰራተኞች አስተዳደርና ጽዳት አገልግሎት ለ201 የስራ አጥ ባለሙያዎች ነው ማለት ነው። ስሜ አያሌው አሰፋ እባላለሁ። በሀገራችን ያለው የ outsourcing ስራ ወይም ደግሞ በሶስተኛ ወገን የሚከናወኑ ስራዎች ብዙ ክፍተቶች ወይም ደግሞ ችግሮች ያሉባቸው ናቸው። ለማሳያ ያክል የሰራተኛ ቅጥር ጋር በተገናኘ ምልመላ እና ስልጠና ላይ ክፍተት አለ። በቂ ባለሙያ አለመኖር፣ ልምድ ያላቸው ባለሙያዎች አለመኖር፣ ከህግ ጋር የተያያዙ ሂደቶች ላይ ችግር ያሉባቸው ወይም ክፍተት ያለበት ነው። ሌላ ደግሞ ዘመናዊ የሆነ አሰራሮችን ስራ ላይ አለማዋል፣ ሌላ የደካማ አስተዳደር እና በቡድን የስራ የሚሰሩ ስራዎች ላይ ክፍተት አለ እና አጠቃላይ በሀገራችን ያሉት የ outsourcing ወይም ደግሞ በሶስተኛ ወገን የሚሰሩ ስራዎች ላይ ተደራሽነት አንጻር ውስን ናቸው ማለት ነው። እኔ የማቋቁመው ድርጅት የ outsourcing የሰራተኞች አስተዳደርና ጽዳት አገልግሎት በአዲስ አበባ ከተማ ውስጥ የሚቋቋም ሲሆን የደንበኞችን ወይም ደግሞ የተወዳዳሪዎችን ውድድር ወይ የገበያ ውስጥ ያለው ውድድር ከግምት ውስጥ በማስገባት አንደኛ ተመጣጣኝ ዋጋ በማቅረብ ለደንበኞቻችን ማለት ነው። ሁለተኛ ደግሞ ዘመናዊ አሰራሮችን ስራ ላይ በማዋል እንዲሁም ጥራት ያለው አገልግሎትን በመስጠት ለ201 ሰራተኞች ባለሙያዎች የስራ እድል እንፈጥራለን ማለት ነው። ስለዚህ የድርጅቴ አመታዊ ሽያጭ ማለት የ5 ዓመት አማካይ ሽያጭ 5.8 ሚሊዮን ሲሆን የአመት ደግሞ 4.8፣ የወር ደግሞ 4.8 ሚሊዮን ነው ማለት ነው። ስለዚህ የሽያጭ cost ኤ ደግሞ የአመት 52 ሚሊዮን ሲሆን የወር 4.3 ሚሊዮን ነው ማለት ነው። አጠቃላይ ወጪ የአመት 884 ሺህ ሲሆን በወር ደግሞ ሲሰላ ይሄ 74 ሺህ ነው። አጠቃላይ ከታክስ በኋላ የማገኘው ትርፍ የ5 ዓመቱ አማካይ ሲታይ ማለት ነው በአመት 3 ሚሊዮን አካባቢ ነው። በወር ደግሞ 250 ሺህ ነው ማለት ነው። ስለዚህ ድርጅቱ የሚቋቋመው በአዲስ አበባ ከተማ ውስጥ ነው። Focus አድርጌ ዋና target አድርጌ የምሰራው ወጣቶችና ሴቶች ላይ ነው። ምክንያቱም ሴት ስራ አጦች በአዲስ አበባ ከተማ ውስጥ 27.7% ናቸው። ስለዚህ እነሱ ላይ እሰራለሁ። ለድርጅቴ ካፒታል መነሻ የሚያስፈልገኝ ደግሞ 1.4 ወይም ደግሞ 1 ሚሊዮን 400 ሺህ ብር ነው ማለት ነው። አመሰግናለሁ።
እሺ አያሌው፣ እንኳን ደህና መጣህ። ያለህን እውቀትና ልምድ ተጠቅመህ በከተማ ውስጥ የሚታየውን የስራ አጥ ችግር ለመቅረፍ የበኩልህን አስተዋጽኦ ለማድረግ ሙከራ ስላደረግክ encourage ማድረግ እፈልጋለሁ። በጣም ጥሩ ስራ ነው ይዘህ የመጣኸው፣ በርታ። ያልከው እውነት የሁላችንም ጥያቄ concern ስለሆነ ማለት ነው። በእኔ በኩል ያለኝ ጥያቄ አንደኛ ምንድን ነው ያንተ ይሄ ስራ አዲስ አይደለም። የዛሬው መስፈርታችን financial እና marketing ስላልሆነ መስፈርታችን ያመጣኸው የስራ ፈጠራ ሀሳብ አዲስነት፣ የችግር ፈቺነትና ተግባራዊነት ነው። በተለይ አዲስነቱ ላይ ምንድን ነው አንተ ወደ market ይዘህ ልትመጣ ያሰብከው አዲስ ሀሳብ፣ differentiation ማለት ነው። ምንድን ነው የተለየ የሚያደርገው ገበያ ላይ ካሉ የ consulting ስራዎች?
የኔ ይሄኛው ለየት የሚያደርገው ገበያ ላይ ያለው የእኛ competitor ኦች ወይም ደግሞ ተወዳዳሪዎችን ሙሉ በሙሉ ከተማ ውስጥ ያሉትን አይቻቸዋለሁ ማለት ነው። እንደገናም ደግሞ interview አድርጌያለሁ። ምንድነው እነሱ basic salary ላይ ደሞዝ፣ የወራዊ ደሞዝ ላይ ነው focus አድርገው የሚሰሩት በብዛት ማለት ነው። ስለዚህ እኔ ደግሞ ትኩረት የማደርገው ከቀን ስራ ጀምሮ ከሰዓት ከቀን ስራ ጀምሮ ከወራት በታች ያሉትን ቀናቶች እነሱ ላይ outsource ሰራለሁ ማለት ነው። ሌላ debt management ላይ አልተሰራም። ለምሳሌ ብድር አመላለስ ላይ የሰጡ ብድሮች ላይ የሚሰጥ ድርጅት የለም። ስለዚህ ቀጣይ በ proposal ኤ ውስጥ ያቀረብኩት እሱን ነው። ሌላ የጽዳት አገልግሎት ላይ የሚሰራው ስራ ተመሳሳይ ነው። ግን ምንድነው ለየት የሚያደርገው የቀናቶቹ ለምሳሌ በወር የሚሰራውና በወር ደሞዝ ላይ ትኩረት አድርጎ የሚደረገውና
አንድ ጊዜ ቆይ እስቲ ልመልስህ። Debt management ምንድን ነው?
እዳዎችን መሰብሰብ። ለምሳሌ አንዳንድ ተቋማት ለድርጅቶች ብድር ይሰጣሉ። ያንን ብድር የሚሰበስብ በሶስተኛ ወገን የሚከናወን ስራዎች አሉ ማለት ነው።
ለምሳሌ?
ለምሳሌ የአንድ company ወደ ሰባት ድርጅቶች አሉት እንበል፣ ብድር የሰጠው ለሰባት ድርጅቶች ብድር ሰጥቶ ያንን ብድር ከውል ጀምሮ እናያለን። ከዛም በኋላ ዱቤ ማለት ነው የተሰጠውን ዱቤ
አስረዳ።
ነው ብድር ነው?
በብድር የሚሰጥ ዱቤ
ዱቤ ነው።
ያንን ዱቤ
ለዛ ነው ብድር መስጠት አይችልም ከባንክ ውጭ ብዬ ነው።
ዱቤ መሰለኝ።
እሺ፣ አስተካክያለሁ። ያንን ዱቤ የሚከታተል ሶስተኛ ወገን አካል አለ። ለምሳሌ ሌሎች ሀገር ላይ እንደዚህ አይነት አሰራሮች አሉ። እኛ ሀገር ላይ ግን አልተሰራም ማለት ነው። ስለዚህ የማስተዳድረው ሰራተኞች አስተዳደር ውስጥ ይህንን አካትቼ ነው የምሰራው ማለት ነው።
Outsourcing ያሉትን ጥቅሞች ዘርዝረሃል። ያለውንም ደግሞ እንደ ችግር ሊወሰዱ የሚችለውንም ጥሩ አድርገህ አስቀምጠሃል document ላይ። ግን ስታስቀምጥ አንተ ልትሰራ ያሰብከው employee administration፣ ይሄ የሰራተኛ አስተዳደርና የጽዳት ስራ ብለህ ነው ያቀረብከው። አሁን debt management ብለህ ያቀረብከው እዚህ ውስጥ የለም በእርግጥ አይደለ? ገና ወደፊት በፍጹም ሰራተኛ አስተዳደር አይደለም። Debt management በጣም የራሱ በዛ specialize ያደረጉ ባለሙያዎች የሚፈልግ ስራ ነው debt manage ማድረግ። አሁን እንደዚህ በቀላሉ እንደ ሰራተኛ አስተዳደር ብለን የምናስቀምጠው አይደለም። ስለዚህ ምንድነው፣ አንደኛ የምትሰራበትን area በጣም focused ቢሆን ጥሩ ነው ብዬ አስባለሁ። ምክንያቱም በጣም አሁን ከ debt management ኡም ውጭ እንደውም ሌሎች እንትኖችን እሰራለሁ እያልክ ነው። እሱ ብቻ አይደለም፣ ራሱ employee administration የሚለው ራሱ ከአንድ መስሪያ ቤት ወደ ሌላ ድርጅት ስትሄድ ምናምን በጣም የተለያየ ነውና የሚፈልገው የ specialty level ም እንደዚሁ የተለየ ነው ሊሆን የሚችለው። ስለዚህ ሁሉንም እንደዚህ አጠቃሎ ለመስራት፣ ምክንያቱም outsourcing company ዎች ብዙ ጊዜ በሆነ area ላይ specialize ያደረጉ ናቸው። ለምሳሌ አሁን የሂሳብ ብትመለከት አብዛኞቹ አሁን small and medium ድርጅቶች የሂሳብ እንትኖቻቸውን outsource ያደርጋሉ። ስለዚህ የ outsource የተደረገለት company ው ምንድን ነው በዛ ዙሪያ ላይ specialty ያለው ነው ማለት ነው። ስለዚህ አሁን አንተ ሰብስበህ አንድ ሀገር ነገር ለመስራት የ outsourcing firm ለማቋቋም ትንሽ የምትቸገር ይመስለኛል። ስለዚህ ትንሽ እንትን ብታደርገው፣ scope ህን ጠበብ አድርገህ በዛ excel አድርገህ ብትወጣ በጣም የተሻለ ነው ብዬ አስባለሁኝ። ሌላ በእርግጥ የምጨምረው ነገር ባይኖርም ግን አዲስ ነገር አሁን ፍጹም ያለው ነገር እኔም የኔ ጥያቄ ነው ማለት ነው። አዲስ ነገር ምንድን ነው ይዘህ የመጣኸው የሚለው ትንሽ አዳዲስ feature ኦች ብትጨምርበት በጣም ጥሩ ይሆናል ብዬ አስባለሁ።
እንደ ሀሳብ ብቻ ሳይሆን አሁን አንተ ቅድም ላነሳ የሞከርኩት አዲስነት በሚለው ጥያቄ ውስጥ ያልመለስክልኝ የምትሰራውን ስራ በትክክል ታውቀዋለህ ወይ? ለምን employee administration ስትል employees ከመጀመሪያው onboarding phase ጀምሮ exit እስከሚያደርጉበት ወይም terminate እስከሚያደርጉበት phase ባለው ድረስ ውስጥ እንኳን በጣም ብዙ management ኦች አሉ። Payroll administration አንድ ነገር ነው። Recruitment አንድ ነገር ነው። Training and development አንድ ነገር ነው። ከዛ በኋላ ሌሎች ከዚህ ጋር ተያያዥ ያላቸው ለምሳሌ leave management ኡን፣ ሌሎች holiday management ኡ ምናምን እዛ ውስጥ ደግሞ ለብቻ management ሊኖረው ይችላል። እና በ document ኡ ውስጥ በጣም ጎልቶ ያልወጣ ግን እንዲሁ ዝም ብሎ ጀነራል የሆነ ከልምድህ ከምታየው ክፍተት ምናምን ያየኸው ነገር ይኖራል። ግን specific ይሄን እሰራለሁ፣ ይሄ ያዋጣኛል፣ ይሄ በዚህ ያተርፋለሁ የምትለው ነገር ያለህ አልመሰለኝም። እና ለዚህ ነው የጠየቅኩህ። አዲስነቱ ምኑ ጋ ነው? የትኛውን ነው ልትሰራ ያሰብከው? በጣም vast ነው ልትሰራ ያሰብከው ነገር እና ትንሽ clear ብታደርግ።
በተለይ ደግሞ ሶስት ናቸው አሁን ዱቤ መከታተል፣ ይቅርታ ጣልቃ ገባው። በዛችው ግን NC ምንድን ነች?
NC ማለት የ family የቤተሰብ ስም።
የቤተሰቡ abbreviation ነው።
አዎ፣ የልጆቼ ስም።
ይኸውልህ ሶስት አይደሉ አሁን ጽዳት፣ የሰራተኛ አስተዳደር እና ዱቤ ክትትል እንደዛ ነው። ሶስቱ ከሶስቱ ሶስቱም ብዙ ነው ማለት ከሶስቱ ጽዳት የተለመደ ነው። ያልተለመደው ነገር ዱቤ ክትትልና ዱቤም ጠፍቷል። አሁን ዱቤም ይሰጣል አሁን?
ጥሩ ጥያቄ ነው።
ምርት መብዛትና inventory ክምችት መኖር አለበት ለዱቤ። ስለዚህ ጽዳትና ዱቤን እንተወውና ለጊዜው እሺ፣ ለባልደረቦቼም አንተን ውጤት ለመስጠት እንደሚያስችል አዲሱ ነገር ይዘህ የመጣኸው ሰራተኛ አስተዳደር ስለሆነ ከሰራተኛ አስተዳደር ውስጥ የትኛውን ነው በይበልጥ ልታተኩርበት ያሰብከው? Payroll administration፣ recruitment፣ training እያለ አሁን በዘረዘረልህ መሰረት የትኛዋን የቱ ላይ?
እንግዲህ ከዚህ በፊት የነበረኝ የስራ ልምድ የ outsourcing company ሰርቻለሁ። ትልቅ company በሀገራችን ስሙን መጥቀስ ባያስፈልግም እዛ ውስጥ ባለሙያ ሆኜ ሰርቻለሁ ማለት ነው በ senior ደረጃ።
ስለዚህ outsource ላይ ማተኮር ያለብን ነገሮች employee administration እና cleaning service የመረጥኩበት አንደኛ employee administration ከቅጥር ጀምሮ፣ ከምልመላ ቅጥር ጀምሮ ስልጠና ላይ የሚሰሩ ስራዎች አሉ ማለት ነው። ይሄ ማለት ደግሞ ባለሙያ የሆኑት ላይ እንደየ ቦታቸው እንደየ position ኣቸው ይቀመጣል። Organization structure ላይ ያስቀመጥኩትም ለዛ ነው። ለምሳሌ ሁለት ቦታ አስቀምጫቸዋለሁ ማለት ነው። Cleaning service የሚከታተል supervisor ለብቻ ነው። እዚህ ጋር ደግሞ employee administration። Employee administration እንግዲህ ሰፊ ነው፣ በእርግጥ በጣም ሰፊ ነው። ግን አሁን scope ኤ ላይ እዛ ላይ ጠበብ አድርጌ ማቅረብ ነበረብኝ። እሱን accept አድርጌያለሁ።
አይ ቀለል አድርገው። ይኸውልህ፣ አሁን አንድ ሰራተኛ ቀጠርከው። መቅጠር አሁን ትልቅ ስራ ነው አይደል? እሱን ታግዘናለህ እንበል። አሁን የኔና የፍጹም ድርጅት ነው። ለሁለታችንም ሰው ትቀጥርልናለህ። የምትቀጥርልን ከሆነ ውሉን የምትፈራረመው አንተ ነህ ወይስ እኛ ነን?
እንግዲህ አሁን 201 ሰራተኞች ያልኩት መጀመሪያ ሰራተኞችን ማስታወቂያ ወጥተን እንመለምላለን። ከመለመልኩኝ በኋላ ውል እዋዋላለሁ።
አንዱን ሰራተኛ እናወራ። አንዱ ከገባን 1000ው ይገባናል። አንዱን ሰራተኛ አንተ ቀጥረህ ውል የምትዋዋለው አንተ ነህ ወይስ እኛ ነን?
ከኔ ጋር ነው የሚዋዋለው።
ከአንተ ጋር ነው።
አዎ።
የሚሰራው የት ነው?
የሚሰራው ደግሞ ድርጅት customer ኦች ያሉ company ዎች አሉ አይደለ?
እኛ ጋር ነው።
ለዛ ልካለሁ።
የኛ ስራ እኮ ነው።
አሁን ለእናንተ ነው የምለው።
የኔ አንድ አርኪቴክት አለ እንበል። ያን አርኪቴክት አንተ ነህ የምትቀጥረው፣
አዎ።
የምትዋዋለውም አንተ ነህ። የኔ ስራ እንዴት ነው የሚሰራው?
እሱ ሁለተኛ አንደኛ ሁለት አይነት አሰራር ነው ያለው። የመጀመሪያው እኔ ቀጥርና ደሞዝ ሁሉ ነገር ውል ከተፈራረምኩ በኋላ አቀርባለሁ ለዛ company ማለት ነው። ያን ስራ እንዲሰራ አንድ እሱ
አሁን እኮ እኔ ራሴን እኮ ድርጅት ሰጠው።
እሱ Client አድርገህ
የፍሊንትስቶን አርኪቴክት ነው ቀጠርከው። ከዛ እኔ ቢሮ ነው የምትልከው፣ ሂድና ስራ ነው የምትለው ወይስ አንተ space ኡን አዘጋጅተህ እኔ ስራውን ወደ አንተ ነው የምልከው?
አይ፣ እዛ ላይ scope ኡ ይለያያል።
ሰውየውን ወደ እኔ ነው የምትልከው?
ለምሳሌ አሁን ባለሙያ እዛ ደረጃ የሚደርስ ባለሙያ አሁን በመጀመሪያ ላይ መቅጠር አልችልም። አሁን የምንቀጥረው ምንድን ነው? አነስተኛ የሆኑ ስራ ላይ ነው። የኔ focus area ም
አርኪቴክቱን የቀን ሰራተኛ እናድርገው።
ቀን ሰራተኛ ነው።
የቀን ሰራተኛ እሺ፣ አንድ አናጺ ወይም ሙያተኛ አናጺ እናድርገው። አናጺውን ቀጠርክ፣ ትልክልኛለህ። ከዛ ስራውን ምርታማነቱ እንዴት ነው የምታረጋግጠው?
አናጺውን ልካለሁ።
Performance ኡን እጨምራለሁ ስላልክ training and development የሚመጣው እዛ ጋር ነው። የአናጺውን ምርታማነት በምን ትከታተላለህ?
ሰራተኛውን ቀጥሬ ካስፈረምኩ በኋላ ከላኩኝ በኋላ supervisor አለኝ የራሴ ያስቀመጥኳቸው supervisor፣ ሁለቱ supervisor ኦች employee administration የሆኑትን እዛ ሄደው ቀጥታ ስራ ቦታ ነው ሄደው የሚያዩት ያንን ስራ መስራት አለመስራታቸው። ሁለተኛ ደግሞ ከ company ው ጋር ያለው አሰራር ምንድን ነው የሚለው ነው evaluate ይደረጋል ማለት ነው።
Supervisor ኡንም አንተ ነህ የምትቀጥረው ማለት ነው።
Supervisor ኡ በእኔ ስር ነው። አዎ።
አንተ ነህ የምትቀጥረው።
አዎ።
የ supervisor ኡን supervisor?
የ supervisor supervisor ደግሞ operation manager አለ።
አለቃ። እሱንም አንተ ነህ የምትቀጥረው።
አዎ።
የእንትን አይነት ማለት ነው አይደለ?
እኔ ብቻ ነኝ የምቀረው ማለት ነው።
ማለት
እንዲህ ወደ ላይ እየሄደ መጣ። እኔ ጋር ድረስ ከእኔ በታች ያለውን ሰው በሙሉ አንተ ነህ
አዎ፣ ያችን outsource የተደረገችውን ቦታ ብቻ ነው የሚሰራው።
የቱ ጋር የምታቆመው ማለት ነው።
Outsource
ከስር ጀመርን። ከአናጺው ቀጥሎ foreman አለ።
አያሌው፣ እንደዚህ አድርገህ ብታስረዳ የሚሻል አዎ፣ እንደዚህ አድርገህ ብታስረዳ ይመስለኛል።
ከ foreman ኡ superintendent። የቱ ጋር ታቆመው?
ይሄ ስራ አሁን የ outsourcing ስራ የሚሰሩ ኩባንያዎች አሉ አይደለም? አሁን ኢትዮጵያ ውስጥ አሉ፣ እዚህ ከተማችን ውስጥ አሉ። ለምሳሌ የጥበቃ ስራ ማለት ነው አይደለም?
አንዱ የጥበቃ ስራ።
የኤጀንሲ ለምሳሌ የኤጀንሲ ጥበቃ outsource አድርጎ ሲሰጥ አንድ ኩባንያ ጥበቃውም ሌላ ሌላውም ተጠሪነቱ dual ተጠሪነት ይኖረዋል። ለምሳሌ አሁን እንዴት መጠበቅ እንዳለበት የግቢው ኃላፊ ወይም አሰሪው እንዲህ እንዲህ ስራ ይሰራልኝ ይላል። እናንተ ግን supervision ኑን አጠቃላይ ስራውን ጭምር supervise የምታደርጉት፣ ሰው የምትመድቡት፣ ዩኒፎርም የምትሰጡት፣ ማንኛውንም ነገር leave ንም ምኑንም manage የምታደርጉት እናንተ ናችሁ አይደለም?
አዎ።
እንደዛ ብለህ አስረዳው ማለት ነው።
አይ እሱማ ሌላ ስራ ነው።
ልክ
እሱማ በጣም የተለመደ ምን አለ መሰለህ፣ አሁን Commercial Nominees ን ታውቃቸዋለህ?
አዎ፣ እዛ ሰርቻለሁ።
ያ ማለት ነው።
ሰርተሃል?
ስም አልጠራም የሚልህ እሱን ነው።
ለምሳሌ አሁን ገብቶኛል።
የ Commercial Nominees እኮ ስራ ስንት ዓመት፣ 60 ምናምን ዓመት የቆየ ስራ ነው።
ለዛ
ለኢትዮጵያ ንግድ ባንክ የሚሰሩት front end ላይ ያለውን clerical ስራ፣ ጽዳቱን እና በአጠቃላይ building management ኡን ከነ maintenance ኡ ነው የሚሰሩት።
ቴክኒሽያኖችም።
መጀመሪያ ከነሱ ጋር የነበረውን አውጥተው በኋላ ደግሞ አዲስ እየቀጠሩ ትልቅ company ነው አይደል? እንደዛ ነው ያሰብከው አንተ?
አዎ፣ ከዛ እንደዛ ሆኖ እኔ የምሰራው focus አድርጌ ታች ያሉት ላይ ነው። Small እና medium company ዎች ላይ ነው የምሰራው።
ትንሽ filter አድርገው አጥራው፣ ሌሎቹን ቢዝነሶች ተዋቸው።
ስራው ተጀምሯል። ምን ላይ ደርሷል?
ስራውን በሀሳብ ደረጃ ነው፣ አልተጀመረም። ግን experience ኡ ያው ድርጅት እዛ ላይ ስለሰራው እሱ ሀሳብ ነው ያለኝ። ስራውን አውቀዋለሁ ለማለት ነው።
ሰነድህን በደንብ ነው እኔ የመረመርኩትና እኔ ገብቶኛል። እና የ employee administration ፍልስፍናዎች አሉ፣ parameter ኦች አሉ። አሁን Page 7 8 ምናምን አካባቢ ላይ በደንብ SWOT analysis ላይ እንትን አድርጋቸዋል እና አዲስነቱን ለመናገር ነው። እኔ ይሄ አስተሳሰብ ዝቅ ያለውን ማህበረሰብ access employ እንዲሆን ለማድረግ የፈጠርከው business model ነውና ይሄ meritocracy፣ diversification፣ employee wellbeing and continuous learning and development፣ እዚህ ጋር flexibility፣ ethical and social እንትን ሙሉውን እዚህ ውስጥ አለ እና በደንብ ነው የሰራው። ዛሬ የምናወዳድረው በአዲስነት፣ ችግር ፈቺነት፣ ተግባራዊነት፣ document ህን ጥራቱን እና ከዛ በኋላ የማህበረሰብ 20% ድምፅ ይሰጣል ማለት ነው። ስለዚህ እኔ በዚህ መርምሬው almost አብዛኞቹን አራቱን አግኝቼበታለሁ እና ቆንጆ ነው እንትን ያደረገው ይህን የሰራው። ነገር ግን ትንሽ የአሰሪዎችህ ወይም ደግሞ customer ኦችህ የምትሄድባቸው company ዎች ባህሪ ማጥናት ያለብህ ይመስለኛል። እሱ የለም። አንዳንዱ ላይፈልግህ ይችላል፣ አንዳንዱ ደግሞ ሊፈልግህ ይችላል። Mixed የሆነ type እንትን ሊኖረው ይችላል እና ትንሽ challenge የሚያጋጥምህ ሊያሰሩህ የሚፈልጉ ድርጅቶች ባህሪን በደንብ አጥንተህ ብትሰራበት የሚል ሀሳብ ነው ያለኝ። This is ሀሳብ። ከዛ ውጭ ግን በጣም አሪፍ ነው እንትን ያረከው። እንድታልፍ ስለምፈልግ 80 ነው የምሰጠው ከ80።
አያሌው፣ ያው ወደ በኋላ ላይ debt management የሚለውን ጨመርከው እንጂ አሁን document ላይ የለም፣ መወዳደሪያህም አይደለም፣ ገና ጭንቅላትህ ላይ ነው ያለው። Debt management ን በለው፣ cleaning service ን በለው፣ employee administration እጅግ በጣም በየራሳቸው በጣም ግዙፍ የሆኑ ብቻቸውን ራሱ ቢሰሩ ማለት ነው በትልልቅ firm ደረጃ መሰራት የሚችሉ ናቸውና እነዚህ አሁን ተቀላቅለው መምጣታቸው ራሱ ብዙም በተለይ አሁን ገና አንተ ስራውን ራሱ አልጀመርክም። ስለዚህ ሶስቱንም እንደዚህ አድርገህ ሌሎችም እንደውም ሌላም አለ ይመስለኛል ጭንቅላት ውስጥ ሌሎችም አሉ አይደለ? እነዚህ ብቻ አይደሉም፣ ሌሎችንም ገና ልትጨምር ታስባለህ። Good። ግን ስትነሳ ግን እንደዚህ ሶስቱንም አንድ ላይ፣ ምክንያቱም specially አሁን debt management የሚለው ራሱ ብቻውን የተወሰነ ጊዜ ሰርቼበታለሁ ብለሃል። ትንሽ ራሱ ብናወራ ምን ምንን ሊያስፈልገው እንደሚችል በጣም መዘርዘር እንችላለን አሁን ራሱ እዚህ ቁጭ ብለን። ስለዚህ እኔ የምመክርህ ማለት ነው አንዱ ላይ ትኩረት ብትሰጥ። ራሱ አሁን employee እንዴት እንዳጨቃጨቀ አይተሃል እዚህ ጋርና ከዛ ብትነሳ የሚል ሀሳብ አለኝ። እኔ 60 ሰጥሃለሁ አያሌው።
አያሌው፣ እኔ መጀመሪያም እንዳነሳውልህ እንዳንተ አይነት እውቀት ያለው ሰው፣ በጣም ደግሞ በልምድ የታጀበ የታከለ ደግሞ ሰፊ እውቀት ያለው ሰው ብዙ ከዚህ በላይ የራሱን ስራ እንዲሰራ encourage ይደረጋል። ወደ ራሱ ስራ ውስጥ ገብቶ ለሌሎች የስራ እድል መፍጠር የሚችልበት environment እንዲፈጥር ይፈለጋል እና ትክክለኛ ጊዜ ላይ ደግሞ ሙያህን ተጠቅመህ ልምድህን ተጠቅመህ ትክክለኛ ቢዝነስ መርጠሃል። የ business confusion ያለብህ አይመስለኝም። የ idea confusion ያለብህ አይመስለኝም። ነገር ግን እንዴት መጀመር እንዳለብህ ነው ትንሽ ሰፊ የሆነውና የካፒታልህም የተለያዩ ነገሮችህም ከዚህ በጣም ብዙ የጨመሩት ለዛ ነው። በአነስተኛ ካፒታል ልትጀምረው የምትችል ስራ ስለሆነ ለሚቀጥለው ዙር የምታልፍ ከሆነ በቀላሉ ከአንድ ትንሽ company ም ጋር፣ ከአንድ contractor ም፣ ከአንድ ሰው ጋርም ተዋውለህ ሁለት ሶስት ሰራተኛ እያቀረብክ የምትመጣበት እድል ስለሚሆን ስራውን focused ሆነህ ልትሰራ ያሰብከውን ነገር አጥብበህ ጀምር። ያ ለአንተ ብዙ መንገድ ይሰጥሃል። በዛ ሴክተር ላይ እስከ መጨረሻው specialize ማድረግ ትችላለህ። ብዙ መሄድ ትችላለህ እና employee administration ብቻ አይደለም፣ cleaning ብቻ አይደለም፣ debt management ብቻ አይደለም፣ security service ም ልትሰጥ ትችላለህ። ሌሎች የ outsourcing business model ኢትዮጵያ ውስጥ ገና አልተጀመረም። በአንዳንድ area ዎች ላይ ብቻ ስለተጀመረ እና በርታ፣ ጥሩ ነው እየሰራ ያለው። በእኔ በኩል 70 ሰጥቻለሁ።
ጠበብ አድርገኸው እነሱ የሰጡህን ግብዓት ይዘህ የምትመጣ ከሆነ እና ሌሎቹ ከሰነፉልህ ደግሞ 50 ሰጥቻለሁ።
ይዘህ የመጣው ሀሳብ ያው ጥሩ ነው ብዬ ነው የምወስደው። በተለይ ያው ሀገራችን ውስጥ በጣም ብዙ ሰው በስራ አጥነት እየተቸገረ ነው ያለው። አንዳንዴ ደግሞ አንዳንዱም የሚያሰራውን ሰው እንዴት አድርጎ administer እንደሚያደርገው፣ እንዴት እንደሚያስተዳድረውም ጭምር ይቸገራል። ምክንያቱም ምናልባት አምስት ሰው ለማስተዳደር ወይም ደግሞ አጭር ጊዜ ለሚፈጅ ስራ የአስተዳደር ክፍል መስርተህ ማሰራት የስሙኒ ዶሮ የብር ገመድ ይዛ ጠፋች ይባላል ድሮ። አሁን የስሙኒ ዶሮም የለም፣ የብር ገመድም የለም። ምናልባት የ500 ብር ወይ የ1000 ብር ዶሮ የ1500 ብር ገመድ ይዛ ጠፋች ተብሎ ሊተረጎም ይችላል። ምን ማለት ነው? ወጪውን የሚያበዛብህ ግን የምታገኘው benefit በጣም ትንሽ ከሆነ ይሄንን outsource አድርጎ ሌላ የሚሰራልህ ሰው ቢኖር በጣም ጥሩ ነው። አንተ አተኩራለህ ያልከው አነስተኛ level ላይ ወይም ደግሞ በሳምንት ወይም በቀናቶች ለሚሰሩ ስራዎች ነው። ስለዚህ ይሄ አዲስ ያደርገዋል ያንተን focus ማለት ነው። እንትንህም target group ም already የተመረጠ ነው። ስለዚህ እኔ በዚህ ይሄ አዲስ ነው ብዬ ወስዳለሁ። ችግር መፍታቱም ቅድም እንዳልነው የሁለቱንም side ችግር ይፈታል ብዬ ነው የምወስደው። ትንሽ እንትን ያለኝ ምንድን ነው፣ ቅድም ፍጹም የሚያነሳው እዚህ ለትግበራ በሚቀጥለው ዙር አልፈህ ከመጣህ ተግብረኸው እንድትመጣ expect አደርጋለሁ። አሁን የተለያዩ ነገሮችን መንካቱን ለእኔ ክፋት ሆኖ አላየው። ምክንያቱም think big, start small እንደሚባለው ሀሳብህ ሰፋ ባለ ደረጃ ሲታይ የዱቤ ስብሰባንም outsource አድርገህ ሰራተኛ መቅጠርም እና ማቅረብም ወይም ደግሞ የተቀጠሩትን ማስተዳደርም እነኚህ ትልቁ እንትን ሊሆን ይችላል፣ ትልቁ scope ህ ሊሆን ይችላል። ስትጀምር ግን አሁን በትንሽ ቅድም እንደተባለው ከአንዲት አነስተኛ ድርጅት ጋር ተነጋግረህ ለነሱ የጽዳት ስራዎችን መስራት ወይም የጽዳት ሰራተኞችን ማቅረብ እንደዚህ እንደዚህ እያደረግ ደረጃ በደረጃ scale up ልታደርገው ስለምትችል በዛ አይነት መልክ ብትሄድበት ጥሩ ነው ብዬ ነው የምለው። ሀሳብህን አጥራው። አሁን confused እንዳትሆን፣ አንተም እንዳትምታታ፣ አንድ ሁለት ሶስት ብለህ በዚች እጀምራለሁ፣ ከዚህ በኋላ ግን ደረጃ በደረጃ ወደዚህ ወደዚህ ይሸጋገራለሁ ብለህ እንትን በል። ያ ሲሆን አሁንም የጠየቀው ካፒታል አነስተኛ ቢሆንም ከዚህም ባነሰ ካፒታል ልትሰራው ትችላለህ ብዬ አስባለሁ። በርታ ነው ምልህ። እኔ የሰጠው ነጥብ 71።
እናመሰግናለን አያሌው።
Good luck።
አመሰግናለሁ።
አያሌው እንዴት ነበረ?
በጣም ቆንጆ ነበሩ ውድድሩ።
እንዴት አገኘው የዳኞችን አስተያየት?
ሀሳባቸው በጣም ጥሩ ሀሳብ ነው ያገኘሁት። የተጠየቀው ጥያቄም ደግሞ የኔን proposal የ business proposal ኡ ምን እንደሆነ ለማወቅ ስለሆነ በጣም ቆንጆ ሀሳቦች ነው የተነሱትና እንዲያውም እነሱ መሀል ላይ እስከ መወያየት ድረስ ያመጣ title ስለሆነ በጣም ደስተኛ ነኝ ማለት ነው።
አከራከርካቸው። ሶስት ነገር ይዘን የመጣኸው outsource ልታደርግ ያሰብከው የሰው ሀብት አስተዳደሩንም እንደገና የጽዳትም ከዛም በዘለለ ደግሞ የዱቤ ክትትልም የሚል ሀሳብ ይዘህ መጥተህ ቀንሰው በሚል ትንሽ comment እያደረጉ ነበርና ምን ትላለህ? ምንድን ነው ያንተ ሀሳብ?
አዎ፣ ትንሽ scope ወይም ደግሞ ወሰኑ ትንሽ ሰፋ ስላለ ያው መነሳቱ ጥሩ ነው። ለቀጣይ የምታልፍ ከሆነ ጠበብ አድርገህ አቅርብ ነው ያሉት። በእውነቱ ሆነ በጣም ደስተኛ ነኝ። Comment ኣቸው በጣም ደስ የሚል ነው። የተሰጠኝ አስተያየት ለቀጣይ ላይ በደንብ አድርጌ ያዘጋጃለሁ ማለት ነው።
በጣም አሪፍ። ዛሬ እንግዲህ ሶስት ተወዳዳሪዎች ነው ያላችሁት። ከሶስታችሁ አንዳችሁ ብቻ ነው ወደሚቀጥለው ዙር የምታልፉት እና ያ ሰው እኔ ነኝ ብለህ ታስባለህ?
አዎ ብዬ አስባለሁ።
አይደለ? እንዳሰብክ ይሆንልህ። መልካም እድል።
እሺ፣ አመሰግናለሁ።